السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ይህ የአልሙዕተቀዱ الصحيح الواجب على كل مسلم اعتقاده ኪታብ ክፍል 3 ትምህርት ይሆናል ማለት ነው። ዛሬ የምናነሳው وإنما قرر الله تعالى هذا التوحيد ከሚለው ከገጽ 8 ይሆናል ማለት ነው። ስለ ተውሂድ ሩቡብያ ነው እየተነጋገርን የነበረው ባለፈው ክፍል። አሁን ደግሞ ዛሬ ከዛው part እንጀምራለን ማለት ነው። የመጨረሻው አረፍተ ነገር ላይ ነው፣ ገጽ 8 ላይ وإنما قرر الله تعالى هذا التوحيد፣ አላሁ ስብሓነሁ ወተዓላ ይህንን ተውሂድ ያመጣበት ያስቀመጠበት ምክንያት لإثباته ለማረጋገጥ እኮ ነው፣ وتأكيده ለማጠናከር እኮ ነው፣ وللاستدلال به በሱም ደግሞ ማስረጃ ለማምጣት ነው። በምን ላይ ማስረጃ? على وجوب التوحيد في الألوهية በአምላክነቱ ብቻውን እንደሆነ የሚገልጸውን የተውሂድ ክፍል ተውሂድ አልኡሉሂያ የሚባለውን እኮ ለማስረገጥ ነው። ለምሳሌ አላህ ምን ብሎ ቢጠይቅ አልፈጠርኳችሁምን ሲል ምንድነው መልሱ የሚሆነው? አዎ ፈጥረኸናል ነው። እና ታዲያ እኔ ከፈጠርኳችሁ ብቸኛውን ፈጣሪ እኔን ትታችሁ እንዴት ፍጡራኖችን ታመልካላችሁ ነው ጥያቄው። ስለዚህ ወኢነማ ቀረረ አላሁ ተዓላ ሀዘ ተውሂድ፣ ላቅ ያለው አላሁ ስብሓነሁ ወተዓላ ይህንን ተውሂድ ያመጣው ምን ለማድረግ ነው? ለኢስባቲሂ ለማረጋገጥ ነው። ወተእኪዲሂ ለማጠናከር ነው። ወሊልእስትድላል ቢሂ ልክ እንደዚሁ ደግሞ ማስረጃ ለማድረግ ነው። አላ ውጁቢ ተውሂድ ፊል ኡሉሂየቲ አላህ በአምላክነቱ አንድ ለመሆኑ ይህም ደግሞ አላህን በብቸኝነት በአምልኮ መነጠል ግዴታ ለመሆኑ ማስረጃ ሊያመጣ ነው። ኢዝ ስለሆነ እኮ ነው ኢነ ተውሂድ ሩቡብየቲ አላህ በጌትነቱ አንድ ነው እኮ የሚለው ተውሂድ የስተልዚሙ ያስይዛል፣ ግድ ይላል፣ አላ ዩዕበደ ኢላላህ አላህ እንጂ ሌላ ማንም ላይመለክ እኮ ግድ ይላል፣ ያስይዛል። ምክንያቱም ብቸኛው ፈጣሪ እሱ ከሆነ ብቸኛው ሕያው አድራጊ፣ ብቸኛው ገዳይ፣ ብቸኛው ሲሳይ ሰጭ፣ ብቸኛው ዝናብ አዝናቢ፣ የሁሉ ባለቤት እሱ ከሆነ ሊለመን የሚገባው አምልኮ በጠቅላላ ተጠቅልሎ ሊሰጠው የሚገባውም ለማን ነው? ለረበል ዓለሚን ለአላህ ነው። ቃለ ተዓላ፣ አሁን ወደ ገጽ 9 ዞረናል። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ ናሱ እናንተ የሰው ልጆች ሆይ እዕቡዱ አምልኩ ማንን? ረበኩም ጌታችሁን። አሁን ጌታ የሚለው የምን የምን ባለቤት ነው ሊዘረዘር ነው። አለዚ ኸለቀኩም ያ የፈጠራችሁ፣ አላህ የሁሉ ነገር ፈጣሪ ነው፣ ከሱ ውጭ ፈጣሪ የለም። ወለዚነ ሚን ቀብሊኩም ከናንተ በፊት የነበሩትንም የፈጠረ። ስለዚህ የመላኢካውም የነብያቱም የጻድቃኑም የሸይጣኑም የጂኑም የመጥፎውም የጥሩም የሁሉ ነገር ፈጣሪ ማን ነው? አላህ ነው። ለዓለኩም ተተቁን በብቸኝነት ልታመልኩት ዘንድ እሱን ልትፈሩት ዘንድ ፈጠራችሁ። ስለዚህ አምልኩት። አምልኮ ለማን ነው የሚገባው? ይሄው የነዚህ ነገሮች ባለቤት ለሆነው ለማን? ጌታ ለሆነው እኛን ለፈጠረ ከኛ በፊት ያሉትንም ለፈጠረው ማለት ነው። ወቃል አሁንም አለ ረበል ዓለሚን ዛሊኩሙላህ ይሃችሁ እኮ አላህ ነው። ረቡኩም ጌታችሁ የሆነ ለሁል ሙልክ ስልጣኑ ሁሉም ደግሞ የሱ ነው። ላ ኢላሃ ኢላሁ ከርሱ በቀር እኮ በሐቅ የሚመለክ የለም። ፈአና ቱስረፉን ታዲያ ወዴት ትዞራላችሁ አለ። ይኸው ብቸኛው ጌታ ስልጣኑ ሁሉ የሱ የሆነ አላህ ነውና ከሱ በቀር በሐቅ የሚመለክ የለም፣ ወዴት ትዞራላችሁ? ወቃለ ተዓላ አሁንም ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈልያዕቡዱ ያምልኩ ረበ ሀዘል በይት የዚህም ቤት ጌታ የትን ማለት ነው? የካዕባን ቤት ባለቤት የመስጂድ አልሐረምን ቤት ባለቤት እሱ ማን ነው? አላህ ነው። የዚህም ቤት ጌታ የዚህም ቤት ባለቤት አለዚ አጥዓመሁም ያ ያበላቸው። ይሄ እንግዲህ ምንድነው? የአላህ ተግባር ነው፣ ጌትነቱ ነው፣ ሩቡብያ ነው። ሚን ጁዕን ከረሃብ በኋላ ያበላቸውን፣ ወአመነሁም ሚን ኸውፍ ከፍርሃት ከስጋት የሚያድን የሆነውን አላህም ደግሞ ልክ እንደዚሁ ምን ያድርጉ? ያምልኩ። ስለዚህ ይሄው እንየው፣ ፈልያዕቡዱ ያምልኩ ረበ ሀዘል በይት የዚህም ቤት ባለቤት ጌትነቱን ጠቀሰልን፣ አምልኮ ለሱ እንደሚገባ። አሁንም ጌትነቱን ሲጨምር ምን አለ? አለዚ አጥዓመሁም ያ የሚያበላቸው ሚን ጁዕን ከረሃብ በኋላ ከተራቡ በኋላ ሲራቡ የሚያበላቸው ማን ነው? አላህ ነው። ስለዚህ አምልኮ የሚገባው ለማን ነው? ለሱ ነው። ወአመነሁም ሚን ኸውፍ ከፍርሃት ደግሞ ከስጋት የሚያድን ለሆነው አላህ። በዚሁ ምን እናያለን? የደህንነት የሰላም የምግብ ዋስትና ምን ሆኖ ይገኛል? ተውሂድ ሆኖ ይገኛል ማለት ነው። ተውሂዱ ላላማረለት ሰው ሰላም የለውም። ይሄው ዓለም ትበጠበጣለች። ካላህ ውጭ ዛፍ ይመለካል፣ ካላህ ውጭ ጂን ይመለካል፣ ካላህ ውጭ መላኢካዎች ይመለካሉ፣ ካላህ ውጭ ነብይ ይመለካል። ይህን ስናይ አምልኮን በስነ ስርዓት ለአላህ ማድረግ ቢቻል ኖሮ ይሄው አላህ ቃል እንደገባው فليعبدوا ያምልኩ رب هذا البيت የዚህም ቤት ባለቤት የካዕባን ባለቤት الذي የካዕባን ጌታ الذي أطعمهم ያም ያበላቸው من جوع ከድህነት በኋላ ከረሃብ በኋላ وآمنهم من خوف ልክ እንደዚሁ ከፍርሃት ከስጋት የሚያድናቸው የሆነውን። فذكر تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እኮ ጠቀሰ أنه እሱ وحده በብቸኝነት خالقهم ፈጣሪያቸው እንደሆነ ورازقهم ሲሳይ ለጋሻቸው እንደሆነ وهذا ይህ እኮ مما لا يشكون فيه እነዚህ የመካ ሙሽሪኮች እኮ በፍጹም የማይጠራጠሩበት ጉዳይ ነው አላህ ብቸኛ ፈጣሪ ብቸኛ ሲሳይ ሰጪ መሆኑን። ወጀዐለ ذلك ይህንን ግን አደረገው ሁጀተን ዐለይሂም በእነሱ ላይ ማስረጃ አደረገው። ምን ለመሆኑ? ፊ ውጁቢ ግዴታ ለመሆኑ ኢኽላስ العبادة አምልኮም በጠቅላላ ማጥራት እንዳለብን ለማ ለሁ ለሱ ለአላህ وحده በብቸኝነት لا شريك له ለሱም ደግሞ ምንም አጋር የለውም። ይህች አረፍተ ነገር ወሳኝ አረፍተ ነገር ናት። ሼኹ ምን ያደረጓት እስቲንባጥ ጨምቀው ያወጧት ማለት ነው። እንድገማት። ፈዘከረ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እኮ ጠቀሰ አነሁ እሱ ወሕደሁ በብቸኝነት ኻሊቁሁም ፈጣሪያቸው መሆኑን ወራዚቁሁም ሲሳይ ለጋሻቸው መሆኑን። ይሄው እዛ ምን አየን እላይ ጋር ለምሳሌ አለዚ ኸለቀኩም የሚለው ወራዚቁሁም የሚለው ላይ አለዚ አጥዓመሁም። እሺ ወሃዛ ይህ እኮ ሚማ ላ የሹኩነ ፊህ እነሱ እኮ በፍጹም የማይጠራጠሩበት ነው። ምን መሆኑን? አላህ ፈጣሪ መሆኑን አይደለም እኛን ከኛ በፊት የነበሩትን እንደፈጠረ የሚያበላው እሱ እንደሆነ የሚያጠጣው እሱ እንደሆነ ከፍርሃት የሚጠብቀው እሱ እንደሆነ በብቸኝነት እሱ እንደሆነ ያውቃሉ። ስለዚህ አላህ ምን አደረገ? ወጀዐለ ዛሊከ እሱ ደግሞ ይህንን አደረገ። ይህን ማመናቸውን እነሱ ሁጀተን ዐለይሂም በእነሱ ላይ ማስረጃ አደረገባቸው። የኔን ፈጣሪነት ከተቀበላችሁ፣ የኔን ሲሳይ ለጋሽነት ከተቀበላችሁ ፊ ውጁቢ ኢኽላስ ጥርት ማድረግ ግድ እንደሚል ምንን ጥርት ማድረግ? አልዒባደቲ አምልኮን በጠቅላላ ለአላህ ጥርት ማድረግ ለሁ ለሱ ለአላህ ወሕደሁ በብቸኝነት ላ ሸሪከ ለሁ ለሱ ተጋሪ የለውም አጋር የለውም። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል አልሐምዱሊላህ ነቢያችን ሆይ ሰለዋቱ ረቢ ዐለይሂ ወሰላሙሁ በል አላቸው አላህ አልሐምዱሊላህ ምስጋና በጠቅላላ ለአላህ ይገባው፣ ወሰላሙን ዐላ ዒባዲሂ አለዚነ እስጠፋ አላህ በመረጣቸው ባሪያዎቹ ላይ በጠቅላላ ሰላም ይሁን። አላሁ ኸይሩን አማ ዩሽሪኩን አላህ ነው በላጩ ወይንስ እነሱ የሚያጋሯቸው ሸሪካ አድርገው የያዟቸው እነ ላት እነ ኡዛ እነ ሁበል ፍጡራን በጠቅላላ አምልኮ የሚሰጣቸው አላህ ነው በላጩ ወይንስ እነዛ ካላህ ውጭ ተጋርተው የሚመለኩት ፍጡራን ማለት ነው። አመን ኸለቀ السማዋት ወልአርድ አሁን ምን ሊያመጣ ነው አላህ እዚህ ጋር ሁጃ ሊያመጣ ነው። አመን ኸለቀ السማዋት ወልአርድ ያ ሰማያትና ምድርን የፈጠረ ወአንዘለ ለኩም ሚነ الሰማኢ ማአ ከሰማይ ከዳመና ደግሞ ለእናንተ ዝናብን ያወረደላችሁ ፈአንበትና ቢሂ በሷም ያበቀልንላችሁ ሐዳኢቅ አትክልቶችን ያበቀልንላችሁ ዛተ ባሕጀቲን የተዋቡ የሆኑ አትክልቶችን ያበቀልንላችሁ ማ ካነ ለኩም ለእናንተ እኮ የላችሁም አንቱም ቢቱ ሸጀረሃ ዛፏን ለማብቀል እኮ ብቃት የላችሁም፣ ኃይል የላችሁም፣ ችሎታ የላችሁም። አኢላሁም ማአላህ ከአላህ ጋር ሌላ አምላክ አለን? በልሁም ቀውሙን ያዕዲሉን ግን እነርሱ ከእውነት የሚያዘነብሉ ህዝቦች ናቸው። በትክክል የማይፈርዱ ህዝቦች ናቸው። ፍርደ ገምድል የሆኑ ህዝቦች ናቸው። ይህን ሁሉ ማድረግ የሚችለው አላህ ነው ብለው ሲያበቁ ከአላህ ሌላ ያሉትን ግን የአላህን መብት አንስተው አምልኮን ማለት ነው ይሰጧቸዋል። أمن جعل الأرض قرارا وجعل خلالها أنهارا ያ ምድርን መርጊያ ያደረገና በመካከሏም ወንዞችን ያደረገ ነው። وجعل لها رواسي وجعل بين البحرين حاجزا በሁለቱ ባህሮችም በጣፋጭና በጨው ባህር መካከል ግርዶን ያደረገ ይበልጣልን ወይንስ የሚያጋሩት? أإله مع الله ካላህ ሌላ ሌላ አምላክ አለን? بل أكثرهم لا يعلمون አብዛኛዎቹ እኮ አያውቁም። أمن يجيب المضطر ማነው ያ የቸገረውን መልስ የሚሰጥ? أمن يجيب መልስ የሚሰጥ፣ المضطر የተቸገረን ችግረኛን መልስ የሚሰጠው ማን ነው? إذا دعاه በቸገረው በጭንቅ ጊዜ በለመነው ጊዜ፣ ويكشف السوء መከራን የሚያስወግድ፣ ويجعلكم خلفاء الأرض እናንተን ደግሞ የምድር ምትክ ያደረጋችሁ። أإله مع الله ከአላህ ሌላ ሌላ አምላክ አለን? قليلا ما تذكرون ትንሽን እንኳን አትገነዘቡምን? ወይንም ትንሽ እንጂ አትገነዘቡም። أمن يهديكم في ظلمات البر والبحر በየብስም ይሁን በባህር በጨለማዎች ውስጥ የሚመራችሁ። ومن يرسل الرياح بشرا بين يدي رحمته ያ ደግሞ ንፋሶችን የሚልክ بشرا ብስራት ሲሆኑ بين يدي رحمته ለወደፊት የሚመጣውን ዝናብ አበሳሪ የሆኑ ንፋሶችን ለእናንተ የሚልክላችሁ። አላህ ዝናብን ከማዝነቡ በፊት ንፋስ ይለቃል። ገበሬ ምን ይላል? ስለ ዝናብ የጀረበ ማለት ነው። ሊዘንብልን ነው ብሎ ልቡ ይበሰራል። በቃ በደስታ ጮቤ ይረግጣል ማለት ነው። ስለዚህ አላህ ምን አለ? ومن يرسل الرياح بشرا بين يدي رحمته ከሱ እዝነት እምትመጣ የሆነችውን ዝናብ የሚያበስሩ ንፋሶችን የሚልክላችሁ። ይሄን ካላህ ውጭ ማንም ማድረግ እንደማይችል ያውቃሉ። أإله مع الله ከአላህ ሌላ ሌላ አምላክ አለን? تعالى الله عما يشركون እነርሱ ከሚያጋሩት ነገር እኮ አላህ ከፍ አለ ጠራ፣ ከሚያጋሩት ሁሉ አላህ ላቀ። ገጽ 10 ላይ ነን። ففي هذه الآيات በእነዚህ አንቀጾች كلها በሁሉም ينكر تعالى ላቅ ያለው አላሁ سبحانه وتعالى ውድቅ ያረጋል እኮ على المشركين በአጋሪያን ላይ الذين እነዚያ يقرون የሚያረጋግጡ የሆኑ بأنه تعالى ላቅ ያለው አላሁ سبحانه وتعالى መሆኑን የሚያረጋግጡ ምን መሆኑን وحده በብቸኝነት هو خالق السماوات والأرض የሰማያትና የምድር ፈጣሪ መሆኑን የሚያረጋግጡ በብቸኝነት የሰማያትና የምድር ፈጣሪ መሆኑን የሚያረጋግጡ وأنه وحده አሁንም እሱ በብቸኝነት النافع الضار ጠቃሚና ጎጂ መሆኑን የሚያረጋግጡ የሆኑትን بأن هذا الإقرار ይህ እኮ ማረጋገጣቸው لم ينفعهم በፍጹም እኮ አይጠቅማቸውም። إذ جعلوا ባደረጉ ጊዜ مع الله ከአላህ ጋር إلها آخر ሌላን አምላክ ሌላን አማልክት ባደረጉ ጊዜ። ምክንያቱም የአላህን ብቸኛ ሰማያትና ምድርን ሁሉም ፈጣሪነት ያመነ ሰው አላህ ብቻ ነው ጠቃሚ ጎጂ ያለ ሰው እንዴት ነው ነፍሳቸውንም መጥቀም የማይችሉ ነፍሳቸውንም ከጉዳት ማስጣል የማይችሉትን እያመለከ የአላህን ፈጣሪነት አምናለሁ የአላህን ጠቃሚ ጎጂነት አምናለሁ የሚለው? መጀመሪያውኑም በአላህ ጠቃሚና ጎጂነትም ይሁን በአላህ ብቸኛ ፈጣሪነት አላመነም። ምክንያቱም በአላህ ብቸኛ ፈጣሪነት በአላህ ብቸኛ ጠቃሚና ጎጂነት ያመነ አምልኮውም በጠቅላላ የተፈጠረለትን ዓላማ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሰውንም ሆነ ጂንን የፈጠርኳቸው እኔም በብቸኝነት ሊያመልኩ ሊገዙኝ ነውና ነው ብሏልና አላህ ያንን ጠቅልሎ ለአላህ እስካልሰጠ ድረስ ተውሂድ አለው አይባልም በጭራሽ። በሩቡብያም ቢያምን ማለት ነው ኡሉሂያን እስካላረጋገጠ ድረስ። ወሃዛ አይኑ ተናቁድ ይህ እኮ ግልጽ አይን ያወጣ ምንድነው መጣረስ ነው። አልሙኻሊፊ የሚጻረር የሆነ للشرع ሸሪዓን የሚጻረር የሆነ ወልአቅሊ ህሊናንም የሚጻረር የሆነ ነው። ኢዝ ስለሆነ እኮ ነው መን ተፈረደ ቢጀሚዕ هذه التصرفات ይህንን ሁሉ በማድረግ ላይ የተነጠለ የሆነውን من الخلق والرزق በመፍጠርና ሲሳይን በመስጠት والإحياء والإماتة ሕያው በማድረግ በመግደልም በዚህ የተነጠለውን አላህ فحق أن يفرد بجميع أنواع الطاعات ሐቅ እኮ አለው መብቱ በጠቅላላ የሱ ነው። أن يفرد ሊነጠል بجميع أنواع الطاعات አምልኮ በተባሉ በጠቅላላ ለብቻው ተነጥሎ ለሱ ሊሰጠው ነው የሚገባው። ወሊሃዛ ለዚህም እኮ ነው አንከረ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ውድቅ አደረገ ዐለይሂም በእነሱ ላይ ቢቀውሊሂ እንዲህ ሲል አኢላሁም መዐላህ ከአላህ ሌላ ሌላ አምላክ አለን ብሎ ውድቅ አደረገባቸው። ወለም የቁል ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እኮ አላለም አኻሊቁም መዐላህ ከአላህ ሌላ ሌላ ፈጣሪ አለን አላላቸው። ለምን? ሊአነሁም እነሱ እኮ ላ ዩናዚዑነ ፊ ሃዛ ምክንያቱም እነሱ እኮ በዚህ ጉዳይ አልተቃረኑትማ። ከአላህ ሌላ ፈጣሪ አለ አላሉም፣ ሕያው አድራጊ አለ አላሉም፣ ገዳይ አለ አላሉም። ስለዚህ አምልኳቸውን ግን ለሱ ስላላደረጉ ምን አደረጋቸው? አኢላሁም መዐላህ ብሎ ጠየቃቸው። ካላህ ሌላ ሌላ አምላክ አለን ብሎ ጠየቃቸው እንጂ ካላህ ሌላ ሌላ ፈጣሪ አለን ብሎ አልጠየቃቸው። ምክንያቱም በመፍጠሩ ጉዳይ ስላመኑ ማለት ነው። ለዛም ነው ትልቅ ጥያቄ የተጠየቁት። ብቸኛው ፈጣሪ መሆኑን ካመናችሁ፣ ብቸኛው ሕያው አድራጊ መሆኑን ካመናችሁ ለምንድነው አምልኮን በጠቅላላ ጠቅልላችሁ ለሱ እማትሰጡት? ለምን ወደ ፍጡራን ትሄዳላችሁ? ብቸኛው ፈጣሪ ወደ ፈጠራቸው ፍጡሮች። ባለፈው የሚያቀርቡትን ምክንያት አይተናል። ያን ምክንያት አላህ አልተቀበላቸውም። እንዲያማልዱንና እንዲያቃርቡን ነው ብለዋል። መቃረቢያ አላህ የደነገገው ስራ አለ። ምልጃም አላህ ከፈቀዳት በኋላ ነው የምትሆነው። አላህ በብቸኝነት አምልኩኝ ነው ያለው። እኛ በብቸኝነት እሱን ማምለክ ነው ያለብን። አምልኮ የሚባለው አላህ በብቸኝነት ሲጠራ፣ ሲለመን፣ ሲፈራ፣ ስንመካበት፣ ስንተናነስ፣ ለሱ ብቻ ስንሳል፣ ለሱ ብቻ እርድ ስናቀርብ ነው። ከዚህ ውጭ አላህን ጌታዬ ነው ብሎ ቃጥባሬን ድረሱልኝ ቢል፣ አብሬትን ድረሱልኝ ቢል፣ ነብዩ ሙሐመድ ልጅ ስጡኝ ቢል፣ ጅብሪል አለይሂ ሰላም ባንተ ተወክያለሁ ቢለው፣ ሚካኤል ሆይ ጠብቀኝ ቢለው ሁሉም ሽርክ ነው። እኛ ባላህ ላይ ከሚጋሩት አካላት ከመልካሞቹ ችግር የለብንም። አምልኮውን ውድቅ ብናረግም ከጅብሪል ጋር ጠብ የለንም። ጅብሪል ሊመለክ አይገባም ስንል ከነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ችግር የለብንም። ግን ለሳቸው አምልኮ በፍጹም አይገባም ነው የምንለው። ከአልይ ጋር ችግር የለብንም። እሱም በፍጹም አምልኮ አይገባውም ነው የምንለው። ከሁሰይን ጋር ችግር የለብንም። ከረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ማለት ነው። አምልኮ ግን በፍጹም አይገባውም ነው የምንለው። ወበየነ አላሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ግልጽ አደረገ ቦጥላን ሽርክ ፊ ሩቡብየቲ በጌትነቱ ላይ መጋራትን ውድቅ አደረገ። ወአነሁ ለው ካነ ዛሊክ ይህ በሆነ ኖሮ ለአላህ ሸሪካ በነበረው ኖሮ በመፍጠሩ በማስተናበሩ ለፈሰደት ሰማዋቱ ወልአርድ ሰማያትና ምድር ይበላሹ ነበር። ወሃዛ ሙድረኩን ይህ እኮ የሚደረስበት ነው። አይደን በድጋሚ ቢበዳሐት ልዑቁል ንጹህ በሆነ ቀጥተኛ አእምሮ የሚደረስበት ጉዳይ ነው። ለአላህ ሸሪካ አጋር ቢኖረው ኖሮ በመፍጠሩ ሕያው በማድረጉ በመግደሉ በመቀስቀሱ ማለት ነው። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ መተኸዘ አላሁ ሚን ወለድን አላሁ ስብሓነሁ ወተዓላ እኮ ልጅም አልያዘም። ወማ ካነ መዐሁ ሚን ኢላህ ለሱ እኮ ደግሞ አብሮት ሌላ አምላክ የለም፣ ሌላ ፈጣሪ የለም። ምክንያቱም አምልኮ የሚገባው ፈጥሯል ማለት ነው። ወማ ካነ መዐሁ ሚን ኢላህ አብሮት ደግሞ ለአላህ ልክ እንደዚሁ ምን የለውም አምላክ የለውም እኮ እሱ ብቻ ነው ብቸኛው ተመላኪ። አብሮት በነበር ኖሮ ማለት ነው ምን ይገኝ ነበር ማለት ነው? ፈጥሯል ማለት ነው ያም አካል የሚመለከው። ኢዘን ይህ በሆነ ኖሮ ይህ በነበረ ኖሮ ኢዘን ይህ በሆነ ኖሮ ለዘሀበ ኩሉ ኢላሂን ቢማ ኸለቅ ሁሉም የፈጠረውን ይዞ ይሄድ ነበር። ወለዓላ ባዕድሁም ዓላ ባዕድ ከፊሉ በከፊሉ ላይ የበላይ ይሆን ነበር። ነገር ግን አንድ አምላክ ብቻ ነው ያለው። ሱብሃንአላህ ጥራቻ ይገባው። አማ የሲፉን እሱን ከሚገልጹት ነገር አላህ የጠራ ነው። ወቃል አሁንም ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ለው ካነ ፊሂማ አሊሀቱን ለው ካነ ፊሂማ በሰማያትና በምድር ውስጥ ቢኖር ኖሮ አሊሀቱን አማልክቶች ቢኖሩ ኖሮ ኢለላህ ከአላህ በስተቀር ሌሎች አማልክቶች ቢኖሩ ኖሮ እውነተኛ አማልክቶች ማለት ነው፣ ለፈሰደታ ይበላሹ ነበር። ምክንያቱም ይህንን ከውን ሊያስተናብር የሚችለው ብቸኛው አንድ አምላክ ነው። አምልኮን ስጡ የተባልነው ለብቸኛው ፈጣሪ ለብቸኛው አምላክ ነው። ስለዚህ አላሁ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን፣ መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ አገራችንን ሰላም ያደርጋት። የዛሬው ትምህርት በዚህ ተጠናቋል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።